እንዴት ናችሁ? ደህና ናችሁ ወይ? ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ comment ለሰጣችሁኝ በሙሉ መልስ መስጠት አልችልም። ስለዚህ ጠቅለል አድርጌ በርዕሱ እንደተመለከታችሁት ሊያሾና ሰብለ በቀለ ግዛው አሜሪካ ያለሽው እውነቱን ተቀበይ፣ ተከታዮቻችሁም እንደዛው እውነቴን ለመናገር ማለት ነው። እና አንድ ነገር እውነት እንቀበል፣ በቃ ሴቶች እውነት እንቀበል፣ ወይንም ኢትዮጵያውያኖች 120 ሚሊዮን ነን መሰለኝ አይደለ? ያው ተቀናንሰን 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 በየቀኑም ሰውም ስለሚያልቅ እንትን ብለናል እና እስቲ በወሬው መሀልም ራሴን እያስተካከልኩና እና እውነት እንቀበል። እውነቱ ምን መሰላችሁ? እኔ አሁን ስለ ዮናስና ስለ መንትዮቹ እናት ላወራ አይደለም። አንድ እውነት ግን እንቀበል። እውነት ኢትዮጵያ ውስጥ አሁን አጭበርባሪ ሴቶች የሉ ነው የምትሉት? እንደው ጠቅላላ ላርገውና እና አንድ ጊዜ ባልና ሚስት ሴት ቁጭ ባልና ሚስቶች ሆነው ማለት ነው ልጆች ወልደው አብረው እየኖሩ ባሏን ትድረዋለች። ለምን? ለውጭ ሀገር ዜጋ ገብቷቸዋል። Europe ይዛው እንድትሄድ ነጯን tour ነው የሚሰራውና ያገኛታል። ያው የተለያየ የውጭ ሀገር ዜጎች ያገኛል ልጁና ባሏን ትድረዋለች። የሚገርማችሁ ነገር እግዚአብሔርን ነው የምላችሁ። ወለለለለ ብሎ የጎረቤት ሰው ዳሩት። ለምን? እሱ ሄዶ እዛ process አስጨርሶላት እሱ ሄዶ ወረቀት ሲያገኝ ያችን ፈቶ እንዲወስዳት ማለት ነው። በተመሳሳይ ደግሞ ሚስቱን ቁጭ ብሎ የሚድር ወንድ አለ። ሚስቱን ቁጭ ብሎ ለዲያስፖራ የሚድር አበሻ። ለምንድን እኔ እግዚአብሔር በእድሜ እኔ ብዙ ነገር እያወቅኩ አሳልፌያለሁ። አብሬያቸው ሁላ ከእንደዚህ አይነት ብሎ እየበላው በቃ በጣም ራሴ እየተጠየፍኩት በቃ ለምን ለምን እያልኩኝ እንዴ፣ አረ ለምን ይዋሻል? ለምን እንደባበቃለን? እውነት ለመናገር እና እኔ አሁን እውነት ለመናገር በጣም ይቀፋል። ገብቷቸው እና እውነትን እንቀበል። ለ next generation ምንድን ነው የምንተወው? ገብቷቸዋል። እና አንድ ደጋ ነገር የምነግራቸው ሰው የዘራውን ነው የሚያጭደው። ሰው የዘራውን ነው የሚያጭደው። እውነት ለመናገር ማንንም አታሎ ማንንም አጭበርብሮ ሞኝ ሲገኝ እንደ ሞኝ ልቀርጥፈው ብሎ ሳይሆን እውነትን ተናግሮ የመሸበት ማድረግ። ሌላኛው ደግሞ አንድ እውነተኛ ታሪክ የምነግራቸው እኔ የማውቃቸው ልጆች ባልና ሚስት ናቸው። አብረው ነው የሚኖሩ ተከራይተው እና እዛ የተከራዩበት አካባቢ ማለት ነው የተከራዩበት ምን አካባቢ እዛ ሰፈሬ ውስጥ ነው እንጂ ተከራይተው ነው የሚኖሩት። እና እሷ ማታ ማታ ተኳኩላ ምናምን ይሸኛታል። ከዛ እሱ ቀን ይመጣና ይሸኛታል። እሷ ጠዋት ትመጣለች። እሱ ቤት ይገባና ተኝቶ ያድራል። እና ጠዋት ይነሳና ይሄድና ስጋ ቤት አገጭና ለምቦጭ ልፋጭ ምናምን ይገዛ ይመጣና ማለት ነው ይጠባብስና ይዞት የመጣውን ስጋ የአገጭና ለምቦጩን ግማሹን በጥብስ መልክ በጥብስ ፍርፍር መልክ ቁርስ፣ ግማሹን በቅቅል መልክ አድርጎ ምናምን ይሰራል። ተፍተፍ ይላል በቃ። እና እሷም ይሄን እያየች ትስቃለች። እና የጓደኛዬ ቤተሰብ ቤት ተከራይተው ነው እዛ። እና እኔ በቃ በጣም ነው ደም የሚፈላ በቃ። እና ሁሌ ጊዜ እሷ ሳትኖር አንዳንድ ቀን ወይ እሷ ስትተኛ ቀን ቀን ቡና ጠጭ ምናምን ብሎ እና በቃ ደስ ብሎኝ አይደለም በቃ ሲሄድ ራሱ ይደብረኛል ማርያምን ምናምን ይሉኛል። እና እንደው አንዳንድ ቀን እመክረዋለሁ። ለምንድን ሰርተህ ደግሞ ሙያተኛ ነው። ምክንያቱም በሱስ ስለገዛቸው ነው። በጫት በሺሻ በተለያየ ነገሮች ስለገዛቸው ዱቅ ብሎ እሱ ቀን ጫቱን እየቃመ ምናምን እሷ ከእንቅልፏ ስትነሳ ማታ ምናምን እና ሹሩባ ደግሞ እኔ እሰራለሁ ኢትዮጵያ እያለሁ እኔን የምታውቁኝ በየቤቱ እየሄድኩኝ እንደዚህ ሹሩባ ምናምን እሰራለሁ እና ሹሩባ እሰራታለሁ ምናምን እና በቃ አንዳንድ ቀን ነይ ስሪ ምናምን ትለኛለች እና ማታ አካባቢ በቃ እሄድና እሰራታለሁ። የሆነች ትንሽዬም ኮንቲነር ነገር ነበረች ፀጉር ቤት ምናምን። ከዛ ፀጉር ቤት ከመክፈቴ በፊት እና ምናምን በቃ እና በጣም ይገርመኛል። እና አንዳንድ ቀን አንተ ለምን አትሰራም ምናምን እሷንም ለምን አታሳርፋት ምናምን እላለሁ። እና በእንደዚህ አይነት ህይወት የሚተዳደሩ ብዙ ወንዶች አሉ። ሴቶቹም እንዳልኳችሁ ባሏን የምትድራለች ለውጭ ሀገር ወረቀት ብላ ለፈረንጅ ለውጭ ሀገር ዜጋ ከተገኘችም አበሻ ራሱ እያየን እኮ ነው ዩቲዩብ ላይ አይደል እንዲህ ቁጭ ብለን መታ ኢትዮጵያ ከአሜሪካ መታ አግብታው ሚስት ያለው ልጅ ያለው በፌስቡክ ተዋውቀው ከዛም በኋላ ሄዳ አሜሪካ ሄዳ process ኡን 8 ዓመት ፈጅታ 8 ዓመት ይሁን 6 ዓመት ልክ ስትወስደው መኪና አስገዝቷት ለቤተሰቦቹ ገንዘቧን አሟጦ፣ በተለይ ደግሞ ልጅ ያላት ሴት ትጠቃለች ብዙን ጊዜ። እሷም ደግሞ ፍቅር ስለምትፈልግ ይመስለኛል እና ያው ልጅ ቢኖረኝም ሌላ ማግባት አለብኝ በሚል እንደዚህ ተርካሻ ቦታ ላይ ትወድቃለች። እና ለምንድን ነው ይህንን ደብቃችሁ ከታች comment እየጻፋችሁ የምትሰድቡኝ ማለት ነው? እና እውነትን ለምን አንጋፈጠውም? ገብታችሁ እውነት እንጋፈጥ። ትውልድ እየመጣ ነው። እኛ ትውልድ እኔ ትውልድ እየተካው ነው የሚሄደው አይደለ እንጂ ትውልድ እያመከንኩ ነው እንደ የሚሄደው። እንዴት ነው ልጆቻችንን የምናሳድገው? እንዴት ነው በተለይ አሁን በተለይ እኔ እኮ ባይልልኝ እኔ 10 ዓመት ልጅ አለኝ። አሁን ለምሳሌ ቢልልኝ ደግሞ በፊት አግብቼ በወልድ ኖሮ የ20 ዓመት ልጅ አለኝ። የ20 ዓመት ልጅ ደግሞ እንግዲህ ሴት ልጅ ብትኖረኝ የወንድ ነው እንጂ ሴቶችም አሉ። የጓደኞቼ ልጆች ልጆቼ ናቸው። የወንድሞቼ ልጆች ልጆቼ ናቸው። የእህቶቼ ልጆች ልጆቼ ናቸው። እንዴት ነው generation ኣችንን ልንለውጥ የምንገባው እንጂ እነዚህ ሁለት ባለትዳሮች በእነሱ ባለው አሁን ባለው ሰጣ ገባ ወንዱን ማለት ነው ዮናስን ልክ እንደ ወንጀለኛ አድርገን ወይንም በግድመን ወይን እንደዚህ ለምንድን እንደዛ እናደርጋለን? እውነት እያለ እውነት እየተደበቀ እንደዚህ አይነት የሚተዳደሩ ብዙ ሴቶች እያሉ ወንዶችም እንደዛው እያሉ ሁሉንም ለማስተካከል ሁሉንም ተናግሮ ለመመለስ ሲገባ ግን አንድ ሰው ላይ attack አድርጎ በቃ ምስኪን ነውና ለምን እንሞጭልፈው? ይሄ አይነፋምና እኔ በቀደም ትምላም ተትናንትና ወዲያ ቪዲዮ ሰርቼ ነበረ social media ላይ በህግን ተከትለን እናውራ በሚል እና ከታች እየመጣችሁ እየተንደረደራችሁ comment ምናምን ትሰጣላችሁ፣ የስድብ ማለት ነው። ያ ሊሆን አይችልም። እውነትን እንቀበል። ይሄ ነገር አይሆንም እንበል። ለልጆቻችን ምን እናስተምር? ለህፃናት ታዳጊ generation ኦችን እንዴት ነው እንትን ማለት ያለብን? ልጆቻችንን ማሳደግ ያለብን እንዴት ነው? ልጆቻችን ማለት ፈሪሃ እግዚአብሔር ኖሯቸው ሴቶችም ወንዶችም ከእንደዚህ አይነት መንፈስ ምንድን ነበር የሚባለው በቤተ ክርስቲያን አመንዝራ፣ ከእንደዚህ አይነት አመንዝራ ስራ ወጥተው ልጆቻቸውን እንዴት ነው ልጆቻችን እንዴት ነው ብለን ማለት ሲገባን ድርቅ ብለን አንድን ሰው አሳዘነኝ አሳዘነኝ። ስንት ህፃናት ሞልቷል እኮ በየሜዳው ላይ እውነት ለመናገር የሚረዱ ብዙ። እርዱ፣ ማንንም እርዱ። እኔ ሰው ኪስ ጠባቂ አይደለሁም ወይንም እንባ ጠባቂ አይደለሁም። እና ለማንኛውም ስራዬንም እያስተዋወቅኳችሁ እችን የመሰለሽ ኮፍያ ከካታር እልክላችኋለሁኝ እና የምትፈልጉ ካላችሁም እንደዚህ አይነት የኮፍያዎች የምትፈልጉትን ነገር ለምሳሌ ኢትዮጵያ ውስጥ የሌለው የሕክምና መሳሪያዎች፣ አንዳንድ ነገሮች በቴሌግራም ላይ አናግሩኝ እና እልክላችኋለሁ። እና ይችንም ስለምሰራ ለምን ብዬ በዛውም እየተበጠረኩኝ ገበያዬን ላስተዋውቅ እና 0909594833 ቴሌግራም ቻናሌ ላይ ገብታችሁ የምትፈልጉትን እቃ ንገሩኝ። ዋጋውን አይቼ የጫኝና ዳሽን ሂሳብ ሰርቼ እንደ 500 ብርም 1000 ብርም ባገኝ እናቴ ለልጅ ይሆነኛል። እና በዛውም ይሄ ኮፍያ በጣም ብዙ ልጆች ያምራል፣ አምሮብሻል፣ ሌላ ሰው አስመሰለኝ ስላላችሁኝ በዛውም ገበያዬን እያስተዋወቅኩኝ ልጄ እና እንደዛ ነው እላችኋለሁ። ለማንኛውም እውነት አትደብቁ፣ እውነትን እውነት በሉ፣ ውሸትን ውሸት በሉ። ስለዚህ ትውልድ ላይ ጥሩ ነገር እንዝራ። እውነትን ይሄ አመንዝራነትን ይሄ ኧረ በእናታችሁ ብዙ ነገር እናውቃለን እኮ በመቤቴ ብዙ ነገር እናውቃለን። እንዴ ቀለል ብለው እኮ ሚስቱን የሚድር አለ። አሜሪካ ሄዳ ባሏን ፈታ አግብታው እንድትወስደው እያየናቸው እኮ አሜሪካንም ሄደው አኑርላቸው homeless እየሆኑ፣ ካናዳ ሄደው homeless እየሆኑ፣ አውሮፓ ሄደው፣ አውሮፓ ይሻላል መሰለኝ ጥገኝነት ተሰጥቷችሁ ወረቀት ታገኛላችሁ። ስለዚህ እውነትን ይዘን እውነትን እንጋፈጥ የሀገሬ ልጆች፣ ትውልድ ላይ ጥሩ ነገር እንዝራ በሚል ነው እና ስንናገር ዝም ብለን ለአንድ ወገንም አንወግን። ገብቷቸዋል። የዛን ሰውም ስሜት ሞራሉን እንጠብቅ። ምክንያቱም ወንድ ነው አይደል እንዴ ልጆች አሉኝ እያለ እና ታዲያ ከኋላ ገመቹ ቁጭ ብሎ አይነፋም ወላ ቶሎሳ ወላ እንትና ማነው ስሙ ማንም ቢሆን እና እንደዚህ አይነት ነገር እያለ ኢትዮጵያ ውስጥ ልክ እኛ በቃ ጻድቅ ጻድቅ አንጫወት ልላችሁ ፈልጌ ነው። ለማንኛውም እና ጀማሪ YouTuber አይደለሁም፣ አዲስ ሆናችሁ ለምታዩኝ የቆየው ነኝ፣ ግን እኔ ብዙም እንትን ስለማልል ነው እና እንዳይደብራችሁ እና አንዳንድ ደግሞ የምታውቁኝ ሰዎች ስታዩ ይሃና እንደዚህ አይነት ሰው ነሽ ምናምን ለማንኛውም የማውቀውን ነው እና እልል እያልን እየዳርን ስንት ስንትና አንድ ደግሞ ማቃት ልጅ ማለት ነው። እና መቤቴ ባሏ ውጭ ሀገር ነበረ እና አንድ ልጅ ወልዶላት ልጆቹን እያሳደገ እሱ ለትምህርት ነው። ከዛ በኋላ process ጀምሮ ሊወስዳት ሲል በቃ ሱሰኛ ሰው በነገራችን ላይ ከእንደዚህ አይነት ቦታ አታጡ እንትን አትሉ ምን አንቺ የት ሄደሽ ነው ምናምን እንዳትሉኝ እና እንትን ትላለች። ሌላ ሰው ታፈቅራለች እዛ ኢትዮጵያ ሆነ እሱ ውጭ ነው ልጁን እያሳደገችለት ሴት ልጅ በቃ ምናምን። ከዛ ያፈቀረችው ልጅ ላይ ትጸንሳለች። ከዛ ስትጸንስ ልክ እንደ ጸነሰች ልመጣ ነው ይላታል። ከዛ ይመጣል። ከዛም በኋላ process ኡ አልቋል። Already ወር ምናምን ይቀርብ ልትሄድ ማለት ነው። ጨርሳለች ሁሉ ነገርና መጥቶ እናቱን ምናምን አይቶ ለመሄድ ነው። ከዛ በቃ ግራ ትጋባለች። እሷ ያሰበችው ሄዳ የልጇን አባት ፈታ የወለደችለትን የልጇን አባት ፈታ፣ ይሄኛውን ደግሞ በጣም ስላፈቀረችው ከዚህ ጋር ስለተመቻቹ ምናምን ነበር ያሰበችው። ከዛም በኋላ እንዲህ እኔ ፀጉር ቤት እሰራለሁ ብያቸዋለሁኝ እና እንዲህ ሰው ስታማክር አረ ይቅርብሽ፣ አስወጥተሽው ልጁን ሂጂ በቃ ካልሆነ የሆነ ሌላ እንጂ ስለምትወጂው ብቻ ይሄኛው ስላፈቀርሽው ያኛው ስለምትጠቀሚበት ብቻ እንደዚህ አይነት ነገር አታድርጊ ምናምን ብላ እንደዚህ ያስተካከልናት ልጅ ነበረችን የማውቃት ምናምን እና ያለው ነገር ይሄ ነው። እና ለማንኛውም እውነትን እየተጋፈጠ ልላችሁ ፈልጌ ነው ከገባችሁ ማለት ነው። እና እወዳችኋለሁ የሀገሬ ልጆች። ብዙም ደግሞ ብዙም የስድብ አስተያየት አትስጡ፣ ጥሩ አይደለም። ማርያምን ተከተሉ ተከተሉኝ፣ ከኔ ጋር ጥሩ ጥሩ ነገር ታገኛላችሁ። እናቴ ኑሮ ውድ ነው። እኔም ዶላር ዶላር ልስራ። ቻው።